አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሀያሉ ጌታችን አላህ በቁርአን ውስጥ እንዲህ ይለናል፣ የቲሞችንም ጋብቻ እስከደረሱ ጊዜ ድረስ ፈትኗቸው፣ ከእነርሱም ቅንነትን ብታውቁ ገንዘቦቻችሁን ወደ እነርሱ ስጡ፣ በማባከንና ማደጋቸውንም በመሽቀዳደም አትብሏት። ከዋቢዎች ሀብታምም የሆነ ሰው ይከልከል፣ ድሃም የሆነ ሰው ለድካሙ በአግባብ ይብላ። ገንዘቦቻቸውንም ወደ እነርሱ በሰጣችሁ ጊዜ በእነርሱ ላይ አስመስክሩ፣ ተጠባባቂነትም በአላህ በቃ። ሱረቱ ኒሳ። እነርዚያ የየቲሞችን ገንዘብ በመበደል የሚበሉ በሆዶቻቸው ውስጥ የሚበሉት እሳትን ብቻ ነው። እሳትንም በእርግጥ ይገባሉ። አላህ ይጠብቀን። ለእናቴ ደረሳችሁላት። ሚሚ ከዱባይ ክፍል 2። ወደ ታሪኬ ሳመራ መዳሜ በእናንተ ወደ አፊያዋ መመራቷን ብሎም ደስተኛ እንደሆነች ጭምር ነገረችኝ ሳይሆን ሰበከችኝ ብል ይቀለኛል። ሱብሃንአላህ፣ አድራሻችሁን share ላደርግልሽ ብላ share አደረገችኝ። በወቅቱ አላህ የላካት ነበር የምትመስለው፣ ወይ ደግሞ ለእሷ አድርሽ የተባለች። ሱብሃንአላህ፣ ቻናላችሁን ገብቻ ያየሁት በጣም ግራ ተጋባው። እናቴ ላይ እኔ ቤተሰብ ላይ የማየው ምልክቶች በሙሉ እናንተ ገጽ ላይ አየሁኝ። ግን ኡስታዝዬ አላህ አፉ ይበለኝና ያኔ ምን ፈራው መሰላችሁ? እናቴ ቁርአን ማንበብ መቅራት ስለማትችል እንደምንም ብዬ ባስጀምራት ራሱ ኋላ እንዳትጨው እንዳትሰቃይብኝ ብዬ ፈራው። ግን እናንተ ዘንድ ኢላጅ ሕክምና እንድትጀምር ፈልጌያለሁ። ፍላጎት ብቻ ደግሞ ምንም ዋጋ የለውም። ስለዚህ ድምፄን አጥፍቼ ቀረሁኝ። ኋላ ላይ ግን ኡስታዝዬ ላናግራችሁ ወሰንኩና ቀረብኳችሁ። አላህ በሚያውቀው እኛን ጥሩ ኡስታዜን አስታወሳችሁኝ። ያ አላህ፣ እርሳቸውን ከአኼራ ባሻገር የማናግር እስኪመስለኝ ሱብሃንአላህ፣ የአላህ ባሮች መመሳሰላቸው። ኡስታዝዬ በዚህ ስቃይ ውስጥ እናቴ ትድናለች ወይ ብዬ ስንቴ እንዳደረግኳችሁ አላህ ነው የሚያውቀው። እናንተም አዎ ትድናለች ምናምን አልደለላችሁኝም። እኔ ግን እርግጠኛ ለመሆን ብቻ ነው። ኡስታዝዬ በየቀኑ የሚመሰክሩ የአላህ ባሮችን ሁሌም እከታተላለሁ። አጂብ ያሰኙኛል። ለዚህ ሁሉ ህዝብ እናንተ መድረሳችሁ ከሚን አላህ ትልቅ ሚስጥር አለው። በተለይ ሴት እህቶቼ በሩቃ ሰበብ የሚደፈሩበትን መንገድ በመዝጋታችሁ ኢክቲላጥን መቀነሳችሁ አጂብ የሚያሰኝ ድል ነው። ማሻ አላህ። አንድ ቀን ስለ እናንተ ለወንድሜ ነገርኩት። እርሱ እንዴት ይሆናል እርሷ ማንበብን መቅራትም አትችልም ሲለኝ እናንተን አወያየዋችሁ እና እርሱ እንዲቀራላት ነገራችሁኝ። ኡስታዜ እኔ ለየቲሞች መቆማችሁን ቆይቼ ነበር ያወቅኩት። ወላሂ በጣም ነበር የቀናሁባችሁ። ምንኛ መታደል ነው ማሻ አላህ። ብቻ አድናቆት ምንም አይሰራላችሁም። አላህ በሀያሉ በጥበቡ በጉልበቱ ከጠላት ይጠብቃችሁ። በእናንተ ላይ የተነሳን አላህ ዘሩን ይከልክለው። አላማው የሸይጣን ነውና። ኡስታዜ እናንተስ እንቅፋት አይግጠማችሁ። እናቴ ሕክምና የጀመረችበትን ቀን ለኔ ልዩ ቀን ነበረች። ፊት የምትኮላታተፈዋ እናቴ በሕክምናዋ ለውጥ አምጥታ እያናገረችኝ ስትስቅ ውስጥ የተንቦጫቦጨ። ያ ራህማን አልሐምዱሊላህ ጤንነት ይሰማኛል ትለኝ የነበረችው እናቴ አላህ ብሎላት ጓደኞቿን ዚያራ ጥየቃ መውጣት ጀምራለች ሲለኝ ወንድሜ ወላሂ ማመን አልቻልኩም። ኡስታዝዬ ከእንደገና የተወለድኩ ያህል ነበር የተሰማኝ። እንዴት ያለ ድል ነው በአላህ እናንተን ማግኘቴ። ኡስታዝዬ አንድ የሚያስቅ ነገር ልንገራችሁ። እናቴ እንዲህ አፊያ መሆኗን ከረጅም ዓመት ኋላ አፊያ ማግኘቷን ግራ የገባቸው ጓደኞቿ ተገርመው ቢጠይቋት ልጄ ለቀልቤ ዶክተሮችን ከውጭ ፈልጋ አገኘችልኝ አለቻቸው። ይህን የሰማው ጊዜ የሳኩት ሳቅ። ኡስታዚ አዎ ለእናቴ ደርሳችሁላታል፣ አላህ ይድረስላችሁ። ፊት ሽንት ቤት ስትገባ መልሳ መቆም የማትችለዋ እናቴ አሁን ቀልጠፍ አድርጋ መነሳት ትችላለች። ፊት ፍዝዝ የምትለዋ እናቴ መጫወት ጀምራለች። በሳምንት ካላወራኋት አሁንማ ትቀውጠዋለች። እንደ ጤንነቴ ረሃብ ይሰማኛል፣ መጥማትም ይሰማኛል ትላለች። አሁን ስትበላ ትረካለች። ኡስታዜ እናቴ ላይ ያለው የጅን ጥቃት መሆኑን ያስረዳችሁኝ ጊዜ ሙሉ ለሙሉ አመንኳችሁ። ምክንያቱም የእናቴን ታሪክ የማውቀው እኔ ብቻ ነኝ።
እናቴ ባለፈው ደውላ በህልሜ ያ የሚያስፈራራ ትልቅ ሰውዬ እነኛን የቀልብ ዶክተሮችን ካልተሻቸው ቤትሽን ነው የማቃጥለው ብለው አስፈራራኝ ብላ ደንግጣ ህልሟን እያነባች ስትነግረኝ እናንተ ያባሸራችሁኝ መቼም አልረሳውም። እውነታችሁን ነው። አላህ ከየትኛውም መክሉቅ በላይ የላቀ ነው። አላህ ይጠብቃችሁ። የእናንተን ምክር ስነግራት እነኚህ ሰዎች ልዩ ናቸው አስተዋውቂኝ አለችኝ። እንዴት ብዬ በየት ግን ዱዓ ያደረገችላችሁን record ልኬላችኋለሁ። ኡስታዝዬ ወንድሜ ራሱ በደስታ የገዛሁትን ሚኒባስ መረቀችልኝ ያለኝም ቀን በደስታ አልቅሻለሁ። እኛ ልጆቿ መሆናችንንም ጭምር የረሳችበት ጊዜ ነበረ። ኡስታዝዬ በእናንተ እናቴ ወደ አፊያ መምጣቷን የነገርኳት መዳም በጣም በደስታ አለቀሰች። ለእርሷ ምስክርነት መስጠት እንደምትፈልግ ነግራኝ ምስክርነቷን ከነገርኳችሁ ወራት አለፉት። ግን የምትመርጡት ጽሑፍ ይኖራል ወረፋም ይኖረዋል ብዬ አስረድቻታለሁ። እርሷም የእሷን አፊያ መሆን ዓለም እንዲያውቀው ትሻለች። ላገኘችውም ሁሉ ስለ እናንተ ታወራለች። ኡስታዝዬ እናንተ እኮ ልዩ ናችሁ። መዳሜ በዚህ ደስታ እናንተን ስለ ዘካ ጠይቃችሁ ዘካውንም ምን ማድረግ የት መስጠት እንዳለባት ነግራችኋት ነበር። ኡስታዝዬ በጣም አመሰግናለሁ። ወላሂ የኔ ቤተሰብ እንደናንተ አላደረገልኝም። የዘካ ብሩን በሙሉ አንድም ሳታስቀር ለኔ ሰጠችኝ። ኡስታዝዬ ታሪኬን እንደለወጣችሁት አላህ የእናንተን ታሪክ በአኼራም በዱንያም ይለውጥላችሁ። ኡስታዝዬ የእኛ ቤት ደሳሳ ጎጆ ነበር። አሁን ግን በግንብ ተሰርቶ አጥር ታጥሮ ቲቪ፣ ፍሪጅ አስገብቼ እናቴም ሱቅ እንድትከፍት አድርጌ እየሰራች ነው። አልሐምዱሊላህ። የዚህ ሁሉ ሰበብ መሆን ሊያኮራችሁ ይገባል። የኔ ቃል አጠቃቀም እናንተን ማድነቅ አንድም ቅንጣት ታህል እንደማይከፍላችሁ አውቃለሁ። እኔ በምንም አድርጌ የእናንተን ውለታ መክፈልም አልችልም። የረዳችሁኝ ሙስሊም በመሆኔ ብቻ ነው። ኡስታዜ የዘካውን ብር እንዴት ለእኔ አሰጣችሁኝ? እናንተ ዘንድ ላሉ የቲሞች ይሁንልኝ ስላችሁ እኛ ዘንድ አንቺም አለሽ፣ ለአንቺም እንጨነቃለን። በድህነት አንድም ቅንጣት ሳትሰስቺ ካለሽ ለየቲሞቻችን ሰደቅሽ፣ አካፈልሽ፣ የቲሞቻችንንም ያን ውለታ ከፈሉ አላችሁኝ። እንዲህ አቅልላችሁት የአላህ ኡስታዚ አላህ በሚያውቀው የማግባት ፍላጎት የለኝም። ምንም ማግባትም ትዳርም አልፈልግም። ትዳሩ ቤተሰቤ ነው። ኢንሻአላህ ወደ ሀገሬ ለመመለስ በዝግጅት ላይ ነኝ። ኡስታዚ የእናንተ ዱዓ ምርጥ ትዳር እንዲሰጠኝ ዱንያ እንድትሰምርልኝ ነው አውቃለሁ። አልሐምዱሊላህ። ለምንም ግን አልጓጓም ነበር ቤተሰቤ እንዲያልፍለት ከመፈለግ ውጭ። ያን አሳያችሁኝ። ቤት ውስጥ ያለን ጅንን ድህነትን ጠራርጋችሁ እንዳስወጣችሁልኝ አላህ ለእናንተ ልዩ የሆነን ነገር ይስጣችሁ። ለእናቴ፣ ለእኔ፣ ለወንድሜ በጭንቀታችን ሰዓት እንደደረሳችሁልን አላህ በጨነቃችሁ ቀን ይድረስላችሁ። ጀዛኩሙላሁ ኸይረን። እወዳችኋለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።